አሳድሩት። እሺ ሳትታጠቡ አሳድሩት። ሰላም ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። እና ያው ዛሬ ደግሞ ፀጉሬ ላይ ቆንጆዬ ውህድ ይዤ መጥቻለሁ ማለት ነው። እና ያድራል፣ የሚያድር ነው፣ እንዳትታጠቡት ማለት ነው። በጣም ቆንጆ ነው። እስከ መጨረሻው ድረስ አሰራሩን በደንብ ተመልከቱ። አጠቃቀሙንም በደንብ አሳያችኋለሁ እና አብራችሁን ቆዩ። ከለሩ ሲያምር ይሄን ይመስላል። በጣም ነው የሚያምረው። እሺ እዚህ ጋር ቅርንፉድ አለ፣ ሎሚ አለ፣ ዝንጅብል አለ። የምታዩ ዝንጅብል ጥቅሙን በኋላ እነግራችኋለሁ። እስከ መጨረሻው አብራችሁን ቆዩ። ሌላም የምጨምርበት ስላለ ከወዲሁ እንዳትመለሱ። ይሄ የጥብስ ቅጠል ወይ ደግሞ ሮዝመሪ ነው። ይሄን ደግሞ ቅርንፉድ ነው። ቅርንፉድ እንደምታዩት በጣም አሪፍ ነው። ከለሩም ለፀጉራችን እዚህ ጋር የምታዩቸው አራት ግብአቶች ናቸው። ከእነዚህ ከአራቱ ደግሞ ሌላም ይጨመራል ማለት ነው። ሌላም እየጨመርኩ ምሰራው አለ። ያ አብራችሁኝ ቁጭ ማለት አለባችሁ ማለት ነው። እና ሮዝመሪ እና ይሄ ሚስማር የሚባለው ወይም ደግሞ ቅርንፉዱ የሻይ ቅመሙ ማለት ነው። ዘይት አለው እና ሲቀቀል ዘይት አለው። ቁጭ ሲል እንደዚህ ራሱ በጣም የሆነ ሀይለኛ የሆነ ዘይት ነው ያለው። በኋላ አሳያችኋለሁ ማለት ነው። እና መጀመሪያ በንጹህ ፀጉራችን ላይ ልንጠቀመው ስለምንችል ሁሉንም ማጠብ አለብን። እኔ በውሃ ነው የማጥበው ማለት ነው። በውሃ ልቅልቅ አደርገዋለሁ። ዝንጅብሉን እኔ ቅርፊቱን እፈልጋለሁ፣ ቆዳው ላይ ያለውን ንጥረ ነገር ስለምፈልገው መጀመሪያ አጥበዋለሁ። በምታዩት መላልሼ በንጹህ ውሃ ንጹህ አድርጌ እጥብ አደርገዋለሁ። ያለ ፀጉሬ እስከሆነ ድረስ እንደዚህ ነው የምጠቀመው ማለት ነው። እናንተም እንደዚህ አድርጋችሁ ተጠቀሙት። በጣም ነው የምትወዱት። በደንብ ቆሻሻውን እናላቅቃለን። ይህ ምንድነው? የፀጉራችን የራስ ቅላችን ቆዳው በጣም ልስልስና ከየትኛውም የአካል ክፍላችን በጣም የለሰለሰ ስለሆነ ግድ መታጠብ መጽዳት አለበት ሁሉም ነገር። ጽድት አድርጌ ታጸዳሁ በኋላ፣ ካጠብኩ በኋላ ሁሉንም ነው ያጠብኩት። እንደዚህ አድርጌ ሁሉንም እጨምራለሁ። እንደምታዩት አሁን እሳት ላይ አድርጌዋለሁ። እንግዲህ ጨለም ካላችሁ ይቅርታ፣ ለዛ ነው። ከዛ የምንፈልገውን ያክል የውሃ መጠን እናደርጋለን። ይሄ ለብዙ ቀን ይሆናል፣ ማለትም ለሳምንት ይሆናል ማለት ነው። ምንም አይሆንም። በተለይ ሀገር ቤት ኢትዮጵያ ማለት ነው በጣም ብርድ ስለሆነ ለሳምንት ይሄ ውጪ ምንም አይነት ፍሪጅ ሳያስቀምጠው አይበላሽም። ብርድ ነው አይበላሽም። እንደዚህ አድርጋችሁ ከ1 እስከ 20 30 ደቂቃ ያክል ታበስሉታላችሁ ማለት ነው። በቀላሉ እስከ 30 ደቂቃ ያክል ታበስሉታላችሁ ማለት ነው። እንደምታዩት መግቢያ ላይ አይታችሁታል ውሃውን እንዴት እንዳደረግኩትና አዳምጡ አዳምጡ ማለት ነው ቤተሰቦቼ። የሚሰራውንም ሁሉንም በደንብ ታዳምጣችሁ ለመጠቀም ያመቻችኋል ማለት ነው። እና ማዳመጥ ግድ ይላል ማለት ነው። እሺ አዳምጡ። አዳምጣችሁ ደግሞ ትሰሩታላችሁ፣ ትጠቀማላችሁ። ያው እንደዚህ በደንብ ይፈላል። በደንብ እስከሚፈላ ድረስ ነው ማሳያችሁ። አውርጄው ይቀዘቅዛል። ቶሎ እንዳታጠሉት፣ አቀዝቅዙት። እሺ አቀዝቅዙት። አዎ ቢያንስ ይህንን ለ30 ደቂቃ ያክል ስታቆዩት እንደዚህ አይነት ዘይት ከላይ ይወጣዋል። ከላይ ላይ እንደዚህ ነው ዘይት ስፍፍ የሚለው። ከዛ በኋላ እናጠለዋለን ማለት ነው። ዘይቱን ሁሉንም ነገር ንጥረ ነገሮቹን ጠቃሚ የሆኑትን ከሰጠን በኋላ ማጥለል ነው። ያ አረንጓዴ የነበረው የመጀመሪያው እንደገና ምንድነው የሚሆነው? ጥቁር ነው የሆነው፣ ቀይ ነው የሆነው። ይሄ ደግሞ የእንትን የምን ዘይት ነበረ? የወይራ ዘይት ወይም ደግሞ ኦሊቫ ነው የጨመርኩት ማለት ነው። የጨመርኩበት የፀጉሬ ነው፣ ራሱን ነው የጨመርኩት። እና ማንኛውም ሰው እንደሚመቸው ለራሱ እንደሚመቸው ነው የሚጠቀመው። በቅባት በኩል እኔ ይሄን አድርጉ ያን አታድርጉ አልልም። ለምን የምትጠቀሙት የራሳችሁ ቅባት አለ አይደል? ለቤት የምትጠቀሙት እሱ ራሱ ነው የሚሆናችሁ። ከዛ ለምንትም ለማለት እቀደዋለሁ ማለት ነው። ሌላ ትርፍ ድምጽ ካለ እንግዲህ ይቅርታ። ከለሩ ሲያምር ይኸው ሲያምር ሲያምር! አሁን ይሄ በሶስተኛ ቀኑ ነው አድሮ፣ በሶስተኛ ቀኑ ማለት ነው። እኔ ለመቀባት እንደሚያመቸኝ ቦታ ላይ አደርገዋለሁ። ይሄን ሁሉ አንድ ቀን እቀባዋለሁ ማለት አይደለም፣ ለሳምንት ነው። እኔ እንዴት እንደምጠቀም ብታዩ ይጠቅማችኋል። አላበዛም፣ እኔ ማብዛት ሳይሆን ያንኑ በደንብ ቀብቶ ማዳረስ በስነ ስርዓቱ ማለት ነው። እና እንደዛ ነው የማደርገው እኔ ሁሌም እንዲህ የሚጠቅመኝን። ምንም ባዶ ውሃ አለ፣ ወደ ውጭ ስትወጡ ፀጉራችሁን ለማበጠር ከምትጠቀሙ እንደዚህ ሰርታችሁ ብትጠቀሙ ምርጥ ነው ማለት ነው። ይሄ color አሁን እንግዲህ ከዛ ውስጥ ነው የወጣው። በጣም ነው የገረመኝ በእውነት ማለት ነው። ሲቀመጥ እንደዚህ የሆነ ይሆን፣ በዛው ላይ ሽታው፣ መዓዛው፣ ጣዕሙ በጣም ነው የሚጣፍጠው የእውነት ማለት ነው። ሞክሩት። በጣም ነው የሚጣፍጠው። እንግዲህ ወደ አሰራሩ እና አሁን እዚህ ጋር የማበጠር ይሄን ይቅርታ ይዤባችሁ ብቅ አልኩ አይደለ? ይቺን እንግዲህ ምን ያክል እንደምጠቀማት እስከ መጨረሻው ድረስ ካያችሁ አብረን እንቀባለን ማለት ነው። ለራሴ የምጠቀም ለራሴ የተጠቀምኩትን ነው ለእናንተ የሚያሳየኋችሁ ማለት ነው። አብራችሁን ቆዩ። ፀጉራችሁ ለደረቀ፣ ለሳሳባችሁ፣ እንደዚሁም ደግሞ አልበጠር ላላችሁ እንደዚህ መጠቀም ትችላላችሁ። ይሄን ካዘጋጃችሁ ወይ ደግሞ ይሄ ውሃ በቤታችሁ ካለ ፀጉራችሁን ፈታችሁ ምንም ሳታበጥሩ ቀቡት። በጣም ለውጥ ታገኙበታላችሁ። ፀጉራችሁን ያለሰልሳል። አንደኛ ይሄ ቅርንፉዱ ቅባት አለው። የጥብስ ቅጠሉም ቅርንፉዱም ሁለቱም የራሳቸው የሆነ ቅባት አላቸው። የራሳቸው የሆነ ቫይታሚን አላቸው። እኔ ሎሚ የምጠቀመው ለራሴ ነው። አለመጠቀም ትችላላችሁ እናንተ ሎሚ አለመጠቀም ትችላላችሁ ካልፈለጋችሁ ማለት ነው። እና አሁን እየተቀባሁት ነው። መጀመሪያ ውስጡንም መቀባት ትችላላችሁ ከስር ድረስ ማለት ነው። ግን ጥንክር ይልልናል። ውስጡን መጀመሪያ እየከፈላችሁ ሁሉንም የራስ ቅላችሁን ማዳረስ አለባችሁ ማለት ነው። እንደምታዩት እኔ መጀመሪያ ውስጡን ነው የምቀባው። ከዛ በኋላ ደግሞ ያብራችሁን ትቆያላችሁ። ሁሉንም አብረን እጃችን ላይ ጠብ እያደረግን ዛላውን፣ የፀጉራችንን ዛላውን፣ እንደምታዩት እኔ ዛላውን እየቀባሁት ነው። እና ዛላውን ማለት ነው። ድምጽ ደግሞ የማይሰማችሁ እስኪ እናንተ ሞባይል ድምጻችሁን ከፍ አድርጉት። እኔ ለራሴ ድምፄ ለራሴ በጣም ነው የሚመቸኝ ማለት ነው። ግን አስተያየታችሁ በጣም ደስ ስላለኝ ነው። እና የእናንተንም ከፍ አድርጉ ማለት ነው። ፀጉሬ እንደምታዩት እና ቀባዋለሁ፣ በደንብ አድርጌ ነው የማለሰልሰው፣ ይለሰልስልኛል። እንደዚህ ውሃ ፀጉራችሁ ጭብርር ያለው ክርድድ ያለውን ውሃ በጣም ነው የሚያለሰልሰው። አልበጠር ሲል ራሱ ውሃ ነገር ነክታችሁ አይደል የምታበጥሩት? በዛ ፀጉራችሁን ጠዋት ጠዋት ስራ የምትሄዱ በተለይ ይሄ ውሃ ይጠቅማችኋል። መዓዛው በጣም ቆንጆ ነው። እኔ እንደሰራው ከሰራችሁ በጣም ነው የምትወዱ። ይሄን የማይወድ ሰው አለ ብዬ በጭራሽ አላስብም። እና እጃችሁ እንደዚህ ጫፍ ጫፉን ሁሉ አዳርሱት። ወዲያው ነው ደግሞ የሚደርቀው። ግን እንደዚህ style ለመሰራት ምናምን ይመቻል ማለት ነው። ደረቅ ውሃ ከምትጠቀሙ ለምን ከቅባት እና እንደምታዩት ከዘይት ጋር እንደገናም የራሱ የቅርንፉዱ ዘይት አለው። በዛ ላይ ለፀጉራችን ልስላሴ ይጠቅመናል። በጣም ሙጭል ስለሚልም በጣም ቆንጆ ነው እና እኔ እንደዚህ አድርጌ በደንብ አዳርሰዋለሁ። መጀመሪያ አላበጥርም ፀጉሬን ዝም ብዬ ማለት ነው እንዳይበጣጠስብኝና እየከፈላችሁ ያልደረሰውን ማዳረስ ትችላላችሁ። እኔ እንደምታዩት ከየስሩም ሁሉንም ማዳረስ ትችላላችሁ ማለት ነው። ከዛ በኋላ እንደዚህ ሽት ሽት አድርጉት። እሺ፣ እንደዚህ ማሳጅ አድርጉት። ማሳጅ ስታደርጉት ያው ፀጉራችሁ የመነቃቃት ባህሪ ያለው የደም ዝውውርም ስለሚያደርግ ቶሎ ቶሎ ያድግላችኋል፣ ይበዛላችኋል ማለት ነው። እንዳለ ሁሉንም በደንብ እንደዚህ እያደረጋችሁ አዳርሱ እና ድምጽ ማስገባው በኋላ ነው በነገራችን ላይ፣ ምክንያቱም አይመችም። አገር ቤትም ልክ እንደ ውጭው ነው። ያው ተጠንቅቃችሁ ነው ሌላ ትርፍ ድምጽ እንዳይገባ አብሮ ማለት ነው። እኔ አሁን ውጭው ላይ ወጣ አስቸግረኝ ማለት ነው። ስሰራ ፎቅ እወጣለሁ፣ ድምጽ ሳስገባ ደግሞ ግቢ ታች ነበረ ሰው አለ። ሰው ሲኖር ወደ ውጭ ወጣሁ፣ መኪና ሲመጣ አቆማለሁ ማለት ነው። እና ለዛ ነው ድምፄ እንትን ካለባችሁ፣ አልሰማ ካላችሁ፣ ከጎን ጫጫታ ካለ ይቅርታ። ዞሮ የሰው ልጅ አይቶ ራሱ ይረዳል። የሆነ ነገር በተግባር እየሰራሁ ካሳየኋችሁ ድምፁን ባሰሙ እንኳን ራሱ፣ በደንብ ባይሰማችሁ እንኳን ራሱ እንትኑን አይቶ የመረዳት ባህሪ አለ ማለት ነው። እና ለዛ ነው። ከዛ በኋላ ይሄንን በመጨረሻ ላይ ደግሞ እያንዳንዱ ከኋላ፣ ከፊት፣ ከኋላ፣ መሀሉ እንዳለ ማሳጅ ይደረጋል። በደንብ እሽት ታደርጉታላችሁ፣ በሚገባችሁ ቋንቋ ማለት ነው። እሽት ታደርጉታላችሁ። እኔ እንደዚህ በደንብ አድርጌ ነው የማሸው። ሲታሽለት ይነቃቃል። የተቀባነው ውህድ ደግሞ ወደ ውስጡ እንዲገባ ያደርጋል ማለት ነው። ያው ያሉት ንጥረ ነገሮችን እንዲያገኛቸው በቀላሉ ሰውነታችን ማሸት አለብን ማለት ነው። ማሳጅ ማድረግ አለብን እንደዚህ እንደምታዩት። እና እየደረቀ ሲሄድ የተጠቀምኩት ይሄን ይመስላል። እንደምታዩት ገና እጠቀማለሁ፣ አሳያችኋለሁ። የለውን የሰራነውን ግልብጥ አድርገን መጠቀም የለብንም። በየጊዜው ማስታወስ አለብን። ቢያንስ በ3 ቀን በ3 ቀናችሁ እንደዚህ ጸጉራችሁን በምታበጥሩ ሰዓት ወይም ደግሞ ቁጥርጥር ከሰርታችሁት ከሆነ የተሰራውን መቀባት ትችላላችሁ። በተሰራው ስርስር ራሱ ከቅባት ጋር ቀልቀል አድርጋችሁ ትንሽ ትንሽ ትጠቀማላችሁ ማለት ነው። እኔ ሎሚ የምጠቀመው ለምን መሰላችሁ? እነግራችኋለሁ። የምጠቀመው እኔ ፀጉሬን እንዳያሳክከኝና ይሄ እንደ ፎረፎር ፍርፍር የሚለው ነገር አለ። እሱ ፀጉሬ ላይ ገላዬ ላይ እንዳይወጣብኝ እንዳያሳክከኝ ነው። ዝንጅብልም እንደዛው ነው። ዝንጅብል ግን በጣም የምታበዙ ከሆነ እሱ ራሱ ያፈረፍራል ማለት ነው። እንዳታበዙ። እኔ የጨመርኳቸውን አይታችኋል አይደለ? እንደገና ደግሞ ያንን ያክል ለአንዴ አላደርገውም። ያው እንደምታዩት ለሳምንት ያክል ነው ያዘጋጀሁት ውሃ። ውሃ አሁን አለኝ፣ የተቀባሁትም ይሄ ነው። እንግዲህ ቅድም ፀጉሬን እንደፈታሁት ባበጥረው ኖሮ ምን ያክል ፀጉር እንደሚወጣው፣ እንደገናም ደግሞ እንደዚህ ሊበጠርልኝ አይችልም ማለት ነው። ለምን? ውሃ ስንነካው ነው አሁን የሚበጠረው፣ ውሃውም ቅባቱም ስለነካው ነው። እና አንዳንድ ነገር አንዳንዴ የሚፈልገውን ነገር ካላገኘ አንድ ነገር አይሰራልንም፣ ደግሞ እሽም አይልም ማለት ነው። ስለዚህ በደረቁ ከማበጠር እንደዚህ አድርጋችሁ ማበጠር ትችላላችሁ። እና ደግሞ አሳድሩት፣ አውሉት። ምንም side effect የለውም ለፀጉራችን ማለት ነው የዛን ያክል። እና እኔ እንደዚህ ቅብት አድርጌ በደንብ ቅባት ነው የሚመስለው። ያው እኔ ትንሽ ዘይት አድርጌያለሁ። የዘይት ዘይት ሆኖ ደግሞ ኦሊቫ የሚባለው ማለት ነው። እሱን አድርጌያለሁ። ሀገር ቤት ያላችሁ እንግዲህ ማንኛውም ቦታ ታገኙታላችሁ። ሱፐር ማርኬት ነፍ ነው። ውጭም ያላችሁ ደግሞ ቤት ታገኙታላችሁ። Kitchen አለ፣ እነ መዳም ጋር አይጠፋም፣ ለሰላጣ ይገዛሉ ማለት ነው። ከዛ መጠቀም ችላላችሁ። ትንሽ ጠብ እያደረጋችሁ ሰርታችሁ መጠቀም ችላላችሁ ማለት ነው። ሰርቸው ነው እና ይኸውላችሁ ፀጉሬ እንግዲህ ቀላሉ የቅድሙንና የአሁኑን ልዩነት ማየት አለባችሁ እንዴት እንደሆነ ማለት ነው። እና እንደዚህ ተተንከባከብነው እኮ ውጤቱን አናጣውም እኛ ራሳችን። እና ያ ነው። ለማንኛውም ይህን ይመስላል። አዳዲሶች ደግሞ like አድርጉ፣ እንደዚሁም subscribe አድርጉ። አመሰግናለሁ። አስተያየት ካላችሁ አስተያየት ጻፉልኝ ማለት ነው። እኔ በጣም ተመችቶኛል። ይህን ይመስላል። ውሃ እንዳያበላሸኝ እኔ ከላይ እንደዚህ የሆነ ነገር ለብሻለሁ። ምክንያቱም ውሃው እዛ ላይ ያርፋል ማለት ስትቀቡ፣ ውህድ ምናምን ስትቀቡ እንትን ይላችኋል። አያችሁ፣ ይቺ ናት የተረፈችኝ። እንግዲህ ይችን ደግሞ አንድ ቀን እቀባታለሁ ማለት ከዚህ ከእቃ ውስጥ ያለውን እንኳን አልጨረስኩትም፣ እንኳን ያን አይደለም ቀርቶ ማለት ነው ነገሩ። እኔ ስጋ ሰው ስላለ፣ ቤተሰብ ስላለ ቤተሰብ ሁሉም ይጠቀመዋል ማለት ነው። እና ደረቅ ሲልብኝ ነው እንደገና ደግሜ ያደረግኩት ማለት ነው። እንደዚህ መድገም ትችላላችሁ እና በጣም አሪፍ ነው። በተለይ style ለምትሰሩ እህቶቼ ይመቻችኋል። መጨመር ትችላላችሁ። እንደዚህ እያደረጋችሁ መጠቀም ይቻላል። እና ያው እኔ የጸጉሬ አሁን ተመችቶታል። ስለተመቸውም ነው የምሰራው። በነገራችን ላይ ይህን እኔ ሁልጊዜም እሰራዋለሁ። በጣም ነው የምወደው። በጣም ጸጉሬን እንደምታዩት ይህን ይመስላል። አመሰግናለሁ። በሌላ እስከምንገናኝ ደህና ሰንብቱ። Bye bye።